የጌታ ስም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ሰዓታችን ስለደረሰ ትምህርታችንን እንቀጥላለን። ከሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እስከ 5 ድረስ ያለውን ለማየት ነው ባለፈው ሳምንት የጀመርነው። ስለዚህ ከ1 እስከ 5 ያለውን ደግሜ ያነበውና ባለፈው ሳምንት ካቆምንበት እንቀጥላለን ማለት ነው። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እስከ 5። በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር እምነትም ለሁሉ ስለማይሆን ከአመፀኞች ከክፉ ሰዎችም እንዲያድነን ስለኛ ጸልዩ። ነገር ግን የሚያጸናችሁ ከክፉ የሚጠብቃችሁ ጌታ የታመነ ነው። የምናዛችሁንም አሁን እንድታደርጉ ወደፊትም ደግሞ እንድታደርጉ ስለ እናንተ በጌታ ታምነናል። ጌታም ወደ እግዚአብሔር ፍቅር ወደ ክርስቶስም ትዕግስት ልባችሁን ያቅና ይላል። አጭር ጸሎት እንጸልይ። እናመሰግናሃለን አምላካችን ጌታችን ልዑል እግዚአብሔር ሆይ በክርስቶስ ኢየሱስ ጌታ ስም ስለዚህ ሰዓትና ጊዜ ስለዚህ ከሰዓት በኋላ ስምህ የተባረከ ይሁን። ስለ ብዙ ምሕረትህ ስለ ብዙ ቸርነትህና ጥበቃ ማዳንህ ለዘላለም አንተ ብቻ ተመስገን። ዛሬም ከምሕረትህ ዛሬም ከቸርነትህና ከጥበቃ ከታላቁ ደግነትህና ርኅራኄ የተነሳ በፊትህ አለን። ማርያም ግን መልካም ዕድል መርጣለች፣ ከእሷም አይወሰድም ተብሎ በቃልህ እንደተጻፈ ከእግሮች በታች ተቀምጦ ቃልህን መማር ከምሕረት ሁሉ የበለጠ ምሕረት፣ ከዕድል ሁሉ የበለጠ ዕድል ነው። ስለዚህ ዛሬም ይህን ዕድል ስላልተነፈግን አቅም ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለቻልን ወይም መኪና መንዳት ወይ መኪና ስላለን ወይንም ደግሞ ተሳፍረን መምጣት ስለቻልን አልተገኘንም በዚህ። ነገር ግን በዚህ እንድንገኝ ምክንያት የሆነን ያስቻለን ምሕረት ነው። ስለ ታላቁ ምሕረትና ቸርነትህ በልጅ በክርስቶስ ኢየሱስ ጌታ ስም ክብር ላንተ ብቻ ይሁን። አሁንም በምሕረት በመካከላችን ተገኝ፣ ቃልህን ግለጥልን። ቅዱሱ መንፈስ በእኛ መካከል ሆኖ ያስተምረን፣ መግባባትን ያድርግልን። በመካከላችን ሆነህ አንተ ስራ። ስለ ሁሉ እናመሰግንሃለን። በኢየሱስ ክርስቶስ በጌታችን ስም ጸልየናል። አሜን። ታስታውሰው ከሆነ ባለፈው ሳምንት ለማንሳት እንደሞከርን ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እስከ 5 ድረስ የነ ጳውሎስ የጸሎት ጥሪ ለተሰሎንቄ አማኞች የሚል ነበረ። ስለዚህ ሐዋርያው ሁሉም ክፍሎቹ ቁጥሮቹ ጸሎት አይደሉም፣ ግን የሚበዛው ነገር ጸሎት የሆነ እንደገናም ደግሞ ማነቃቂያ ማበረታቻ አዘል የሆነ ሐሳቦችን ሐዋርያው ቅዱስ ጳውሎስ በዚህ ክፍል ላይ እንደሚያነሳ ለመመልከት ችለናል። ስለዚህ ለጸሎት የሰጣቸው ርዕሶች ላይ ነበር ባለፈው ያተኮርነው። ታስታውሱ ከሆነ ጳውሎስ እንዲጸለይባቸው የሰጣቸው የጸሎት ርዕሶች ግለኛ ከሆኑ፣ ራስ ተኮር ከሆኑ ወይንም ደግሞ የራስን አገልግሎት፣ የራስን ስም፣ የራስን ማንነት ከማግነን ያለፉ መንግስት ተኮር፣ መንግስት ተኮር ስል የእግዚአብሔር መንግስት ተኮር የሆነ ከአንድ አገልግሎት፣ ከአንድ አገልጋይ ወይም ከአንድ አገልግሎት ክፍል ወይም ከአንድ አጥቢያ ያለፈ የመንግስቱ ጉዳይ የእግዚአብሔር ጉዳይ የሆነን የጸሎት ርዕስ አድርጎ እንደሰጠ በዛ ክፍል ላይ ተመልክተናል። ያም ምንድነው? አንደኛው የጌታ ቃል እንዲሮጥ የሚል ነው። ስለዚህ ይሄ የመንግስት ጉዳይ ነው፣ የእግዚአብሔር ጉዳይ ነው። ስለዚህ ልጁ ኢየሱስ ክርስቶስ በምድር ላይ መጥቶ የሞተበት ዋና ዓላማ፣ የተሰቀለበት ዋና ዓላማ፣ ከሰማይ ሰማያት ሰው ሆኖ በምድር ላይ ስጋ እንዲሆን ያደረገው ዋና ዓላማ የሰው ልጆችን ለማዳን ያለመ ነው። ስለዚህ በዚህ ውስጥ ይሄ እናንተ ያመናችሁበት የእግዚአብሔር ቃል እውነት ምን እንዲል እንዲሮጥ የሚል የመጀመሪያው ነገር ነው። ሁለተኛው የጌታ ቃል እንዲከበር ይላል። በእናንተ ዘንድ እንደሆነ ይላል። የተሰሎንቄ ሰዎች የጌታን ቃል ያመኑና የተቀበሉ ብቻ ሳይሆን ሮጦ እነሱ ጋር መድረስ ብቻ ሳይሆን ከዚያም ባለፈ ለቃሉ ምን ያሉ ሰዎች ናቸው? የተገዙ፣ ለቃሉ ያደሩ ሰዎች ናቸው። ቃሉ በሕይወት ዘመናቸው ይገዛ ነበረ። ምናልባት አሁን አሁን አላቅም፣ በአደባባይ ነገር አይን ነገር ግን በብዙ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ዘንድ በእምነት አቋም መግለጫ ላይ ይንጸባረቃል። የእግዚአብሔር ቃል ብቸኛ ምንድን ነው? ባለስልጣናዊ ቃል ነው እንደሚለው ልክ እንደዛ እያለ ነው ጳውሎስ። ቃሉ በእናንተ ዘንድ እንደሆነ ይላል ለተሰሎንቄ ሰዎች፣ በሁሉ ዘንድ እንዲከበር ይላል። ሌላኛው ከክፎች እንዲጠብቀን እንዲያድነን ምን በሉ ጸልዩ ብሎ ይህንን ይናገራል። ከዛ በመቀጠል የሚያነሳውን ሐሳብ ነው ዛሬ ስጀምር እንደረደርበታለሁ ብዬ አቆምኩላችሁ። በመቀጠል ሐዋርያ ጳውሎስ በጌታ ላይ ስለ ተሰሎንቄ ቅዱሳን ያለውን እምነት ይገልጻል። ስለ እናንተ በጌታ ላይ ምን አለኝ ይላል? እምነት አለኝ ብሎ ይላል።
እኔ ባለፈው አንስቼላችኋለሁ። በጣም ይገርማል። ሁለት ነገር ነው ስለ እናንተ በጌታ ላይ እምነት አለኝ የሚለው። በምን ጉዳይ ነው በጌታ ላይ ስለኛ እምነት ያለህ ሲባል ሐዋርያው ጳውሎስ ስለ እናንተ ስለ ተሰሎንቄ ሰዎች ያለኝ እምነት አንደኛው የሚያጸናችሁና ከክፉ የሚጠብቃችሁ ጌታ ምንድን ነው? የታመነ ነው። ስለዚህ ስለ እናንተ በጌታ ላይ እምነት አለኝ። ለምን በእምነት አለ? የሚያጸናችሁ ከክፉ ሁሉ የሚጠብቃችሁ ጌታ ምን ያለ ነው? የታመነ ነው ብሎ ይላል። ስለዚህ ሁለት ነገር ነው። አንደኛ የሚያጸናችሁ ይላል። ደጋግሜ ይህን የተሰሎንቄን መጽሐፍ ስንማር ባለፉት ተከታታይ ወራት ምናልባት ከ6 ወር ላላነሰ ጊዜ ደጋግሜ ሳነሳ የነበረው ሐሳብ መጽሐፉም አትኩሮት ከሚሰጥባቸው ጉዳዮች መካከል አንዱ ክርስቲያናዊ መከራ የሚባል ነገር በዚህ መጽሐፍ ውስጥ ተንጸባርቋል። ስለዚህ እነዚህ ሰዎች በብዙ መከራ፣ በብዙ ፈተና፣ በብዙ ችግር፣ በብዙ እንግልት እየሄዱ ያሉ ሰዎች ናቸው። ሞት ለነሱ ብርቅ አይደለም። ምናልባት ያሟሟቱ አይነት ነው የሚታየው። ደጋግሜ ይሄን ቃል ተጠቅሜ እንደምላችሁ ላውራው፣ ልናገረው፣ ላጋነው ብል እኔ ከምናገረው፣ ከማወራው፣ ከማጋንነው በላይ መከራው ጣራ የነካ መከራ እንደነበረ ታሪክን ስታነቡ መጽሐፉን በደንብ ስታጠኑ የምታገኙት ነገር ነው። ስለዚህ ጳውሎስ በዚህ ሁሉ መከራ ውስጥ ጌታ ዳግም እስኪመለስ ድረስ ምን የሚላችሁ? የሚያጸናችሁ፣ በየትኛውም መከራ፣ በየትኛውም ፈተና፣ በየትኛውም ስቃይ፣ በየትኛውም እንግልት ውስጥ ስፍራችሁን እንዳትለቁ፣ ትጥቃችሁ እንዳይፈታ፣ ወገባችሁ እንዳይላላ፣ ከመስመር እንዳትንሸራተቱ፣ አቋራጭ መንገድ ግራና ቀኝ እንዳታዩ፣ ወደ ኋላ እንዳትመለሱ፣ በጌታ እውነት ጉዳይ ላይ እንዳታመቻምቹ የሚያጸናችሁ ጌታ ምን ያለ ነው? የታመነ ነው ብሎ ይናገራል። ክብር ለጌታ ይሁን። ስለዚህ ጳውሎስ ስለ እናንተ እምነቴ በጌታ ላይ ነው። ይሄ በጣም ይተኮርበት። ባለፈውም ስናገር ነበረ። በማንም ላይ አይደለም። እገሌ የሚባል አገልጋይ ስላላችሁ ጌታን አምናለሁ አይደለም። እኔ ስላገለገልኳችሁ፣ ወንጌል ስለነገርኳችሁ ጌታን አምናለሁ አይደለም። ጳውሎስ ጢሞቴዎስ መጥቶ ስላገለገላችሁ፣ ሲላስ መጥቶ፣ እኔ ጳውሎስ ሐዋርያው መጥቼ ስላገለገልኳችሁ ጌታ እናምናለን አይደለም። ጌታ ራሱ፣ ክብር ለኢየሱስ ይሁን፣ ያዳናችሁ፣ የሞተላችሁ፣ የተሰቀለላችሁ፣ ደሙን ያፈሰሰላችሁ ጌታ እናንተም የታመናችሁት እናምነዋለን እንከተላለን ብላችሁ ሕይወታችሁን፣ ዘመናችሁን፣ ጊዜያችሁን፣ ቤት ኑሮ፣ ትዳራችሁን የሰጣችሁት ጌታ ስለ እናንተ የታመነ መሆኑን ያምናለሁ ብሎ ይናገራል። ክብር ለኢየሱስ ይሁን። በምን ታምነዋለህ? በየትኛውም መከራ ውስጥ እንደሚያጸናችሁ። ወገኖች፣ የመጽናት ቀላል ነገር አይደለም። መቆም አንድ ነገር ነው። የሆነ ነገር ሲመጣ አለመንገታገት፣ ሙልጭልጭ አለማለት፣ በሚመጣው ማዕበልና ወጀብ፣ በሚመጣው ፈተና፣ በሚመጣው ስቃይና እንግልት ውስጥ መቆም አንድ ነገር ነው። ግን እስከ መጨረሻው መጽናት ደግሞ እሱ በጣም የከበደና የበረታ ጉዳይ ነው። ብዙ ሰዎች ምናልባት በመጣው በመጀመሪያው ፈተና አይንሸራተቱም። የሚቆሙ ሰዎች አሉ በመከራ ውስጥ፣ በፈተና ውስጥ፣ በችግር ውስጥ። ነገር ግን እስከ መጨረሻ የሚጸኑ ናቸው። ለዚህ ነው መጽሐፍም ሲናገር እስከ መጨረሻው የሚጸና እሱ ምን ያለ ነው? የተባረከ ነው ወይም ብፁዕ ነው ብሎ ይናገራል። ያ ብቻ ሳይሆን በራእይ መጽሐፍ ላይ ደጋግሞ የሚናገረው እስከ ሞት ድረስ ምን ያልኩኝ? ክብር ለኢየሱስ ይሁን። የታመንኩን ወይም የጸናውን ጥግ ድረስ ምን በል ታመን፣ ጥግ ድረስ ታገስ፣ ጥግ ድረስ ጽና። የዚያን ጊዜ የሕይወትን አክሊል ጌታ ይሰጥሃል ነው የሚለው። ስለዚህ ጳውሎስ ጌታን አምናለሁ ስለ እናንተ ብሎ ይናገራል። እዚህ ጋር ሁለት ነገር ያሳያል። አንደኛው ማምነው ጌታን ነው ማንንም አይደለም ነው የሚለው። የትኛውም ባለፈው ብያቸዋለሁ። የትኛውም ቅባት ያለው የትኛውም ስም ያለው ሰውዬን አይደለም፣ ጌታን ስለ እናንተ አምናለሁ ነው የሚለው። ዘንድሮ ሰውም ልናሲዝ ስንል ማን የሚባል አገልጋይ አለ ብለን አይደለም የምናስይዘው፣ ማን የሚባል ቅባት ያለው ሰውዬ አለ ብለን ማለት ነው። ግን ጳውሎስ አይደለም፣ እኔ ጌታን አምናለሁ። እኔ ጳውሎስ ኖርኩም አልኖርኩም፣ ጢሞቴዎስ ኖረም አልኖረም፣ ሲላስ ኖረም አልኖረም። እርግጥ በዚህ ሰዓት በአካል ከነሱ ጋር አይደሉም። በብዙ ፍርሃት በብዙ ስቃይ 3 ሳምንት ካገለገሉ በኋላ ወጥተዋል እነ ጳውሎስም። ስለዚህ ምናልባት ይሄ ነው የሚባል ሁነኛ አገልጋይ በነ ተሰሎንቄ ሰዎች መካከል የለም። ስለዚህ ጳውሎስ ማምነው ማንን ነው ነው የሚለው? ጌታ ነው። ጌታ ስሙ ይባረክ። ሁነኛ አገልጋይ ስላላችሁ ትጸናላችሁ አይልም። ጌታ ስላለ ምን ትላላችሁ? ትጸናላችሁ ብሎ ይናገራል። ስለዚህ ወገኖቼ ሁለተኛው ከክፉ ሁሉ የሚጠብቃችሁ ብሎ ነው የሚናገረው። ስለዚህ ባለፈውም አንስቼላችኋለሁ። ታስታውሱ ከሆነ ከተወሰኑ ወራት በፊት፣ I think ከ2 ወር በፊት ይህንን ጥሌ መዝሙረ ዳዊት ላይ የዳዊትን ታሪክ አንስቶ እነዚህን ሐሳቦች አንጸባርቋቸዋል በዳዊት ሕይወት ላይ በደረሰው ነገር ላይ። ስለዚህ ሁለተኛው ከክፉ ሁሉ የሚጠብቃችሁ ይላል። ስለዚህ እግዚአብሔር አንዳንድ ጊዜ ጥሌ እንዳለ እኔም ደግሜ እላለሁ፣ በመከራ ውስጥ ምን ይላል? ያጸናል። ስለዚህ ይሄ ይላል፣ በመከራ ውስጥ ምን ይላችኋል? ጌታ ያጸናል። ሁለተኛ ከክፉ ሁሉ የሚጠብቃችሁ። አንዳንዴ ደግሞ መከራውም ችግሩም ክፋቱም ወደ እናንተ እንዳይመጣ ምን ሊል ይችላል? ጌታ ሊከለክል ይችላል። ግን ለዚህ ሁሉ ማምነው ማንን ነው ነው የሚለው? ጌታን ነው ብሎ ነው የሚናገረው። ስለዚህ ክርስትናን ስንኖር ወይም ደግሞ በክርስትና ሕይወቱ ስንመላለስ ለእኛም ይሁን ለሌሎች ወገኖች፣ ለእኛም ይሁን ለሌላ ቅዱሳን በእግዚአብሔር ቤት ለመጽናታቸው ብቻ ሳይሆን ከሚመጣ የትኛው መከራና ችግር ፈተና ለመጠበቃቸው መታመኛችን መሆን ያለበት እግዚአብሔርና እግዚአብሔር ብቻ ነው። ብዙ ጊዜ ሰዎች ከሚመጣባቸው መከራ፣ በሕይወታቸው እያለፈ ካለ ተጽዕኖ እገሌ የሚባል አገልጋይ ስለጸለየላቸው ነፃ የሚወጡ ይመስላቸዋል። ምናልባትም የሆነ አስፈሪ ህልም ወይም አስፈሪ ነገር ከፊት እንዳለ ከታያቸው እገሌ የሚባል አገልጋይ፣ እገሌ የሚባል ሰው መጥቶ ቢጭንባቸው ያ ነገር እንደሚከለከል ያስባሉ ሰዎች። ለእግዚአብሔር ሰው፣ ለእግዚአብሔር ጸጋ የሚሰጠው ቦታና ክብር እንዳለ ሆኖ ግን የጸጋው ባለቤት እግዚአብሔር ከምንም በላይ የታመነ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ የሚለው እሱን ነው። በደንብ እዚህ ጋር እንድታስተውሉ እፈልጋለሁ። የተሰሎንቄ ሰዎች ሁነኛ የሚባል አገልጋይ የላቸውም። በተለመደው አማርኛ ላወራ ብዬ ነው። የትኛውም አገልጋይ አገልጋይ ነው በእግዚአብሔር ዘንድ። እግዚአብሔር በሰጠው መክሊት በሰጠው ስፍራ እስካለ ድረስ የትኛውም ሰው በተሰጠው ነው የሚጠየቀው። ግን እንዲሁ በሰውኛ እኛ በምንግባባበት አማርኛ ስናወራ ሁነኛ የሚባል እንደ ሐዋርያ ጳውሎስ ሐዋርያ የተባለ፣ እንደነ ሲላስ እንደነ ጢሞቴዎስ መጋቢ ተብሎ የተጠራ ስም ያለው ሁነኛ የሚባል፣ በእግዚአብሔር ቤት የቆየ፣ የእግዚአብሔርን ቃል ያጠና፣ ብዙ ያገለገለ፣ ልምድ ያለው የሚባል፣ ብዙ ጸጋ ያለው፣ ፈውስ ታምር የሚያደርግ፣ ብዙ የእግዚአብሔርን ቃል የሚያብራራና የሚተነትን ሰው በተሰሎንቄ ሰዎች መካከል የለም። ጳውሎስ ስለ እናንተ አደራን የማይበላ ጌታ ምን ያለ ነው? የታመነ ነው። በመከራ ምን ይላችኋል? ያጸናችኋል። የትኛውን ፈተና ቢመጣ አሁንም እስከ ጥግ ድረስ ትላንት ከእናንተ መካከል የነበሩ ቅዱሳን እስከ መጨረሻው ሕይወታቸው እንደጸኑ፣ ስለ ጌታ ወንጌል በሞት ምን እንዳሉ፣ እንደተሰዉ፣ እንዳለፉ፣ እናንተም መሰዋት ቢኖርባችሁ እስከ መጨረሻ የሚያጸና፣ ምናልባትም ደግሞ መከራው እስኪያልፍ እስክትሻገሩ ድረስ እስከ ጥግ ድረስ የሚያቆማችሁ ጌታ የታመነ ነው። እሱ ብቻ አይደለም፣ ደግሞ ከክፋት ሁሉ የሚጠብቃችሁ ክፋትንም መከልከል የሚችል ጌታ የታመነ ነው ይላል። እዚህ ጋር በጣም ሊታይ የሚገባ ነገር ሁለት ነገር ነው። ሁለቱ ጉዳዮች የክርስትና ወይም የአማኝ ሕይወት ባህሪያቶች ናቸው። በሕይወታችን አንዳንዶቻችን መከራ ይመጣል። የመከራ ጥግ፣ የመከራ ጥጋብ፣ ማዕበል፣ ወጀብ የሚባል ነገር ይመጣል። ግን እግዚአብሔር መልካም በጎ ስለሆነ ያጸናናል። በዛ ውስጥ አንናወጥም፣ እንቆማለን፣ እንጸናለን። አሉ ማዕበልተኞች፣ ወጀበኞች ይነሳሉ በተለያየ አይነት መልኩና መንገድ ማለት ነው። እዚህ ጋር አሁን የገጠማቸው ማዕበል አለ። በክርስትናቸው ምክንያት፣ ጌታን በማመናቸው ምክንያት የገጠማቸው ማዕበል አለ። እሱ ብቻ አይደለም፣ በመካከል የተነሱ የስህተት ትምህርቶች አሉ። አሁን እየተነሳ እንዳለው አንደኛ ተሰሎንቄ ላይ ሌላ ነው፣ ሁለተኛ ተሰሎንቄ ላይ የተነሳው ሌላ ትምህርት ነው። ስለዚህ ብዙ ውዥንብሮች አሉ። ስለዚህ በዚህ ሁሉ ውዥንብር ውስጥ የሚያጸናችሁ ይላል። ስለዚህ ልክ እንደዚህ ሁሉ በህይወታችን ውስጥ በሚያልፉ ውዥንብሮች ጸንተን እንድንቆም የሚያደርግ የእግዚአብሔር መንፈስና የእግዚአብሔር እርዳታ ዛሬም በእኛ ዘመን ይሰራል። በተለይ ካለ የስህተት ትምህርት፣ ይቅርታ፣ በዚህ ዘመን ሰዎች እንዳይጸኑ፣ እንዳይቆሙ፣ እንዲንሸራተቱ ከሚያደርግ ምናልባት በተሰሎንቄ፣ ይቅርታ፣ በቆላስይስ መልእክት ላይ ምዕራፍ 2 ላይ ቁጥር 6 ጀምሮ ስታነቡ ጳውሎስ እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁ በሃይማኖት ጽኑ፣ ማንም በሚያባብል ቃልና ትምህርት ምን አይበላችሁ ይላል፣ አያስታችሁ። በተማራችሁ ትምህርት ምን በሉ ነው? ጽኑ ይላል። ስለዚህ ለተሰሎንቄ ሰዎች ጳውሎስ የሚያጸናችሁ የታመነ ነው። በመጣ ትምህርት፣ በመጣ ማዕበል፣ በመጣ መከራ፣ በመጣ ስቃይ ምንም አይነት መልክ ቢኖረው በመጣው ጉዳይ እንዳትወሰዱ፣ ጎርፉ ጠርጎ እንዳይወስዳችሁ የሚያጸናችሁ ጌታ የታመነ ይላል። ስለዚህ ዛሬም ለእኔና ለእናንተ በሚመጣው በየትኛው ማዕበልና ወጀብ ከውስጥ ቢሆን ከውጭ ባለ ተግዳሮት ውስጥ የሚያጸናን ጌታ የታመነ ነው። የስህተት ትምህርት ነው። በገባን እውነት ላይ እንድንቆም የሚያስችል የእግዚአብሔር መንፈስና ቃል ከኛ ጋር አለ። ጌታ ዛሬም የታመነ ነው ለመቆም።
ቢመጣ ማዕበል፣ ቢመጣ ወጀብ፣ ቢመጣ የሚያንሸራትት ነገር ግን የሚያጸናን ጌታ የታመነ ነው። ያ ብቻ ሳይሆን ደግሞ በሕይወታችን ላይ የሚመጣን ማዕበልና ወጀብን ደግሞ መከልከል የሚችል ጌታ አሁንም የታመነ ነው። ስለዚህ ሁለተኛው የምናዛችሁን እንደምትተገብሩ በጌታ እንታመናለን ይላል። የመጀመሪያው የሚያጸናችሁና ከክፉ የሚጠብቃችሁ የሚለው ነው። ሁለተኛው የምናዛችሁን ሁሉ ቃል፣ ትምህርት ምን እንደምትሉ እንደምትጠብቁ በጌታ ላይ እምነት አለን ብሎ ይናገራል። እንደዚህ አይነት መተማመን፣ እንደዚህ አይነት በወገኖች ላይ በአማኞች ላይ ያለ ልብ በጣም የሚያስደስትና የሚገርም ነው። ጳውሎስ መገሰጽ ያለበትን ይገስጻል፣ ማበርታት ያለበትን ያበረታል። ደግሞ በሚያይባቸው ሕይወት ፍሬ ደግሞ ነገም ከነሱ የሚጠብቀውና የሚያምነው ጉዳይ ካለ እንደዚህ አምናለሁ እንዲጠብቃለሁ ብሎ ይናገራል። ስለዚህ በዚህ ክፍል ላይ የተሰሎንቄን ሰዎች አሁንም ቀድሞ እንደጠበቃችሁ፣ ቀድሞ እንደፈጸማችሁ፣ ቀድሞ እንዳደረጋችሁ አሁንም የምናዛችሁን ቃል ምን እንደምትሉ እንደምትጠብቁ፣ እንደምትተገብሩ በጌታ ላይ ምን አለን? እምነት አለን። አሁን ደግሞ አይታችኋል። ቅድም በጌታ ላይ እምነት አለን በዚህ በዚህ ጉዳይ ሲል አገልጋይ ተኮር የሆነ ወይም የሆነ ጸጋ ተኮር የሆነ ጉዳይ ላይ እንዳይሄዱ ነው። እዚህ ጋር ደግሞ ራስ ተኮር እንዳይሆኑ እንችላለን እኛ እንዳይሉ እናንተም የምናዛችሁን ቃል እንደምትጠብቁ ማን እናምናለን? ጌታ ስሙ ይባረክ። ለየትኛውም ጉዳይ የሚታመነው ማን ነው? እግዚአብሔር ብቻ ነው። በግል ለምንኖረው ህይወት አሁን ይሄ ከግል ህይወት ጋር የተያያዘ ነው። የምናዛችሁን ቃል እንደምትጠብቁ የሚለው እኛ የምንተገብረው እኛ የምንሆነው ነገር ነው። ስለዚህ የተሰሎንቄን ሰዎች የምናዘውን ቃል ከዚህ በፊት እንደጠበቃችሁ እንደተገበራችሁ አሁንም ቀጥለን የምናዘው እንዲሁም ደግሞ ባለፉት ጽሁፎቻችን ላይ ያስተላለፍናቸው መልእክቶች እንደምትጠብቁና እንደምትተገብሩ ጌታ እናምናለን። አለው እችላለሁ ብሎ ሰው እንዳይወጣጠር አይደለም። ብትችሉ የሚያስችል ማን ነው? ስሙ ይባረክ። ብትቀደሱ፣ ሐሜት ብትተዉ፣ ወሬ ብትተዉ፣ ስድብ ብትተዉ፣ ትርፍ ንግግር ብትተዉ የሚያስችል ማን ነው? ጌታ ነው። ሆናችሁ አታውቁም? እንደዛ አንዳንዴ ምን ነክቶኝ ነው ይህን ሰውዬ ዛሬ ዝም ያልኩት፣ የድሮ ፍላጻ የጠፋ ብላችሁ አታውቁም? እውነቴን እኮ ነው የምላችሁ። አንዳንዴ እግዚአብሔር እኛ ራሱ እስክንገረም ድረስ እኛ መለወጥ ስለሚችል ጌታ ስሙ ይባረክ። ስለዚህ እዚህ ጋር ሁለት ነገር ነው። ሌሎች ላይም አይናችሁን አታርጉ፣ ራሳችሁም ላይ አይናችሁን አታርጉ ነው በአጭር አማርኛ። ስለ እናንተ በሁለቱም ጉዳይ ጌታ እናምናለን። በመከራ፣ በችግር፣ በስደት ውስጥ፣ በእንግልት ውስጥ የሚያጸናችሁ እንደገናም ከክፋት የሚጠብቃችሁ ጌታ ነው፣ ማንም አይደለም። ስለ ጸለየ፣ ስለ ገሰጸ፣ ስለ ጾመ፣ ስላሰረ ምንም የሚያደርገው ነገር የለም። እሱ ጾሞ እሱ ጸልዮ የሆነ ነገር ቢሰበርም ክብሩ የማን ነው? አሜን ነው፣ የጌታ ነው። ዘንድሮ ተቀራማቾች ስለበዙ ይስሙ። አሁንም የማን ብቻ ነው? የጌታ ብቻ ነው። ለዚህ ነው ባለፈው ሳምንት እንዳልኳችሁ ድብድባችን የበዛው ለዛ ነው። በሞትና በሕይወት መካከል ሰው እያጣጣረ አልጋ ላይ በማን ይፈወስ ጌታ ቢል እኛ ስንደባደብ ሰውየው ይሞታል። ምክንያቱም ክብሩ ለማን ነው? ለእኔ የሚል መንፈስ ስላለ ማለት ነው እንጂ በእኔ ተፈወሰ፣ በአንዳችሁ ተፈወሰ፣ ክብሩ ለጌታ ከሆነ ምን ያጣላናል? ገብቷችኋል? በእንትና አልፎ ጌታ ነው የሰራው ነው የሚባለው እንጂ ሌላ ምንም ነገር የለም። ስለዚህ ማለፊያው ጠቀስ ተደርጎ ይኬድና ዋናው ነው ያለፈው ጉዳይ ነው መተኮር ያለበት። ግን እኛ እንጋደላለን። ጳውሎስ ግን እንደዛ አልነበረም። ስለዚህ አይታችሁት ከሆነ ባለፈው ሳምንት አንስቼላችኋለሁ። ጸጋ ብትሉ የተትረፈረፈ ጸጋ ነው። ይሄ እንደ ዘንድሮ የተምታታ የተውጫበረም አይደለም። መረጃ የሌለው forged እየተሰራ እየተምታታ ያለ አይደለም። ልፈውስም ብሎም አይወጣም ሰውየው። መንገድ ሲያልፍ ጥላው የሚፈውስ፣ ጨርቁ የሚታገል፣ እንደውም አማልክት ገቡ ተብሎ ሁሉ የሚሰገድላቸው የሚመለኩ የነበሩ አይነት ሰዎች ናቸው። ግን እግዚአብሔር ይመስገን ክብር ለጌታ ይሁን የሚሉ ሳይሆን ማቅ የሚለብሱ ልብስ የሚቀዱ ሰዎች ነበሩ። ምክንያቱም በሁሉ ነገር ክብር ለማን ነው? ለጌታ ብቻ ነው። ስለዚህ የተሰሎንቄን ሰዎች ጌታ መከራውን እንደሚያጸናችሁ ወይ ገለል እንደሚያደርግላችሁ ጌታ እናምናለን፣ ማንንም አይደለም። እናንተም ደግሞ ቃሉን አሁንም ጨምራችሁ የምናዛችሁን ነገር መኖር እንደምትችሉ ማን እናምናለን? ጌታን። ስለዚህ እናንተም ወደ ላይም ሰው ላይ ወዲህም ደግሞ ራሳችሁን አትዩ፣ ማንም ብቻ ጌታን ብቻ ይላል። ክብር ለጌታ ይሁን። አሜን ነው። እሺ ይቀጥላል። ሌላ በጣም ቁጥር 5 በሁሉም የሚሆን የጋራን ጸሎት፣ በሁለቱም ወገን የሚሆን ማለት ነው። ለነሱም ለነ ጳውሎስ፣ ጢሞቴዎስ፣ ሲላስ ወይም ስልዋኖስ፣ እንደገና ደግሞ ለተሰሎንቄም ሰዎች በሁለቱም ወገን ለሚሆን ሰዎች ጸሎት ያደርጋል። ይህም የሕይወት ሁሉ መውጫ የሆነውን ልብ በሁለት ዋነኛና ትልቅ ጉዳይ ላይ ጌታ እንዲያቀና እጸልያለሁ ብሎ የሚጸልየው ጸሎት አለ። መጽሐፍ ሲናገር የሕይወት መውጫ ምንድን ነው ነው የሚለው? ልብ ነው። ስለዚህ ልብህን አብዝተህ ጠብቅ ይላል አይደለም መጽሐፍ። ስለዚህ የሕይወት ሁሉ መውጫ የሆነው ልብ ላይ አተኩሮ ነው ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ ላይ ቁጥር 5 ላይ እጸልያለሁ፣ ይኸው እንደዚህ ይላል፣ ጌታም ወደ እግዚአብሔር ፍቅር ወደ ክርስቶስም ትዕግስት ልባችሁ ምን ይበል? ያቅና። ልባችሁን በሁለት ጉዳይ ጌታ ይኸውላችሁ አሁን እምብርቱ እዚህ ላይም ጌታ ነው። ልክ ቅድም የጠቀስኩላችሁ የቆላስይስ ምዕራፍ 2 በክርስቶስ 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 እንደሚለው እዚህ ላይ ጌታ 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 ነው የሚለው። ጌታን አምናለሁ መከራ እንደሚያሳልፍ፣ ጌታን አምናለሁ እንደሚያጸና፣ ጌታን አምናለሁ መከራ እንደሚከለክል፣ ጌታን አምናለሁ ቃሉን መኖር እንደሚያስችል፣ ጌታን አሁንም ደግሞ ስለማምን ስለ እናንተም ስለኛ ምን እላለሁ? እለምናለሁ። ወደ አንድ አቅጣጫ ምን እንድትሉ? ልባችሁ እንዲቀና። ዛሬ በኋላ እመጣበታለሁ። ምናልባት ልባችን አእምሯችን ወይም ልባችን በተለዋዋጭ መጽሐፍ ስለሚጠቀም ወዴት እያቀና እንዳለ ማለት ነው። ማለዳ ስንነሳ ለምን እንደምንቀና ልባችን እንግዲህ ራሳችንን ማየት ጥሩ ነው። ሐዋርያው ቅዱስ ጳውሎስ ግን በሁለት ጉዳይ ጸልያለሁ፣ ልባችሁን ጌታ ወደዛ እንዲያቀና ብሎ ይላል። አንደኛው ወደ እግዚአብሔር ምን ፍቅር ይላል። እነዚህ ሁለት ጉዳዮች ደግሞ በጣም የሚገርማችሁ የሚነሱባቸው ሁለት ጉዳዮች ጣራና ጥግ የመለኪያው ጫፍ ናቸው። ከእግዚአብሔር ፍቅር በላይ ፍቅር የለም። ስለዚህ ልባችሁን እግዚአብሔር እንዲያቀና ጸልያለሁ። ወዴት? ወደ እግዚአብሔር ፍቅር። አረ እግዚአብሔር አምላክ ስሙ ይባረክ። ለእናንተም ቢሆን ለእኛም የምንጸልየው ይህንን ነው። ልባችሁ ወዴት ይቅና? ወደ እግዚአብሔር ፍቅር። ምንድን ነው የእግዚአብሔር ፍቅር? መጽሐፍ ይናገራል። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል መጽሐፍ። ስለ ጻድቅ ሰው የሚሞት ምናልባት በጭንቅ ይገኝ ይሆናል። ምናልባት ነው እሱ ስለ ጻድቅ። ግን እኛ ኃጢአተኞች ሳለን ነው እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ወደ ምድር ልኮ የፍቅርን ጥግና መጨረሻን ያሳየን። ስለዚህ ጠላቶች የነበርን እልህኞች፣ ኃጢአተኞች፣ ከእግዚአብሔር ተቃራኒዎች፣ ጠበኞች፣ አመፀኞች መጽሐፍ በሮሜ ቃል ላይ እንደሚናገር ሮሜ 3 ላይ ሮሜ 6 ላይ እንደሚናገር በቃ ሁሉ ምን ብሏል? ኃጢአትን ሰርቷል የሚለው። ስለዚህ ሁላችን ኃጢአተኞች ሆነን ሳለን ቢመጣ እንኳን ሊያድነን የእሱ ተቃራኒ ሆነን እሱን ለማጥፋት የምንጥር ሰዎች ሆነን ሳለን የፍቅርን ጥግ አሳይቶናል እግዚአብሔር። ክብር ለጌታ ይሁን። እሱም አንድያ ልጁን አሳልፎ እስኪሰጥ ድረስ። ይሄ መቼም ለወለደ ነው የሚገባው። አሁንም ቅርብ ለወለደ እንደኔ ላለ ሳይሆን ቆየት ላለ ነው የሚገባው። ልጅ አንዱን በአንዱ እንትን የምትሉት እኮ ነገር አይደለም። እኛ ዘጠኝ ነን ቤት ውስጥ ማለት ነው። አምስት ወንድ አራት ሴት ነን ነው። ያ ብዙ ጊዜ ስንት ናችሁ ስንባል አምስት ነን የምንለው፣ ሴት አንቆጥርም እንደ መጽሐፍ። ሁላችሁም ደመናው ነው መሰለኝ ስትኮሳተሩ ጊዜ ነው የተናገርኩት። አደራችሁ በኋላ እንዳትደበድቡኝ። እና የዛሬ 4 ዓመት ገደማ ይመስለኛል አንደኛው እህታችን አረፈች፣ ወደ ጌታ ሄደችና ብዙ ነገር ትሰማላችሁ ሰው ለማጽናናት የሚለውና በጣም ተመራ የነበረችው ማዘር ነችና በጣም እናታችን ተመራ ታለቅስ ነበርና አንድ ሴትዮ ሊያጽናኑ ሞከሩ። ያሉትን ይጠብቅልኝ ጭራሽ ባሰባት ማዘር ገብቷችኋል። ያውላ ኖሮ እንኳን አንዱን በአንዱ የምታነጻጽሩት አይደለም። ስምንት አሎት እኮ ሲባል አይደለም ይላል ሰው። ገብቷችኋል? ሀሳቤን አግኝታችሁታል? እንዴት እንደውም በቃ ምሬቷ ሁሉ መጣ፣ ንዴቷ ሁሉ እንዴት እንደዚህ ይባላሉ ብሎ ማለት ነው። አንዱ ከአንዱ ጋር አንድ አይደለም የሚል ማለት ነው። እንግዲህ አልገባ ካላችሁ ሌላ ምሳሌ መስጠት እችላለሁ። ጌታ መጥቶ አሁን የትኛውን ልውሰድ ቢላችሁ የትኛውን ትሰጣላችሁ? ወለዳችሁ ደህና ዋላችሁ አልዋላችሁ? ገብቷችኋል? እንደው ልውሰደው አውቃለሁ እኮ ጌታ ጋር ነው የሚሄደው ምናምን የምንል ሁሉ ማለት ነው። ግን ሳያገባ ሳይማር ሳይመረቅ ብለን ብዙ የምንለው ነገር አለ። ግን አንድያ ልጁን ይላል። አረ እግዚአብሔር አምላክ ስሙ ይባረክ። ለዚህ እኮ ነው ጳውሎስ ይሄ ፍቅር እንዳልገባን ስለገባው ሮሜ ላይ በቃ በዚህ እንድትሞሉ ነው የምጸልየው አለ አይደለም። ወርዱ፣ ስፋቱ፣ ርዝመቱ፣ ጥልቀቱ ከምን በላይ ነው? ከመታወቅ በላይ ነው። አሁን እኔም እኮ ላብራራ እየሞከርኩ ስምንት ልጅ እኛ ቤት አለ፣ ዘጠኝ እያልኩ የእናንተም እየጠቀስኩ የምሞክረው ለማብራራቱ ግን ከመብራራትም በላይ ነው። ስለዚህ ጳውሎስ ይሄን እጸልያለሁ ለእናንተ ለተሰሎንቄ ሰዎች፣ ለእኛ ምን ልባችሁ እሱ ነዋ ዋናው ጉዳይ። የሚደረጉ ነገሮች፣ የሚከወኑ ነገሮች ተግባራችን ሳይሆን መነሻ ሐሳቡ ጋር ስለሆነ እግዚአብሔር ሐሳቡ ጉዳዩ መነሻው ጉዳይ ላይ ነው። እኛ ነን በስመ አብ ውይ ዛሬ ፓስተር ረዴት ውይ ዘመድ ይህን አደረጉ ብለን እልል የምንለው ወይ ጥሬ ይህን አደረገ ብለን እልል የምንለው እኛ ነን። መድኃኒዓለም ግን ከላይ ኧረ እባካችሁ ይላል። አንዳንዴ የሚያየው ምንድን ነው? መድኃኒዓለም ልብን ነው፣ መነሻ ሐሳብን ነው እግዚአብሔር የሚያየው። ስለዚህ ጳውሎስ እጸልያለሁ የሚደረጉ ጉዳዮች የሚሆኑ ነገሮች ሁሉ በፍቅር የሆኑ ዘንድ። በምን አይነት ፍቅር? እግዚአብሔራዊ በሆኑ፣ ምንም ምላሽ በሌለው፣ ጭራሽ ተቃራኒ ጭራሽ ጠብ በሆነ ነገር መካከል ላይ የሚገለጥ እውነተኛ እግዚአብሔራዊ ፍቅር በእናንተ መካከል ይኖር ዘንድ ልባችሁም ለዚህ እንዲቀና እጸልያለሁ ይላል። አረ እግዚአብሔር አምላክ በዚህ ፍቅር ይባርከን። በቃ ይሄ ነው ጸሎት ይላል ጳውሎስ። ልባችሁ ለእውነተኛ ፍቅር ምን ይበል? ይቅና። ያ ፍቅር የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ደግሞ አሁን የነገርኳችሁና መጽሐፍ በብዙ አቅጣጫና በብዙ መልኩ የሚያብራራውና የሚገልጠው ነው። ስለዚህ የትኛውም ነገር መደረግ ያለበት በልብ መነሻ ሐሳቡ ላይ ቆሞ ነው። አለበለዛ መጽሐፍ ሽንገላን ይለዋል። እግዚአብሔር ደግሞ ሸንጋይን አይወድም። በቃ አይ እምቢ ብትል የሚሻል ያው ከኛ ተውት። አሁን እዚህ እንግዲህ አላቅም፣ እዚህ የሰነበታችሁ የቆያችሁ ሰዎች አንዳንድ ኢትዮጵያ እየነዳችሁ መብራት ሲይዛችሁ መጥተው የሚጠይቁ ምናምን ሰዎች አሉና ዞር እንዲሉላችሁ ውሽ ብላችሁ መሰጠን በቃ እኮ ውሽ ነው መድኃኒዓለም የሚወሰደው ገንዘቡን አይደለም የሰጠነውን አይደለም። ገብታችኋል? ስለዚህ ዋናው ምንድን ነው? ልቡ ነው። ለዚህ እኮ ነው መጽሐፍ ስለዛ ጌታ ኢየሱስ አንድ ጊዜ መጽዋት የሚሰጥበት ላይ ቁጭ አለ አይደለም። ዘንድሮ መቼም መባ አንድ ቀን ቢሰበስብ ጉድ ነው። ደህና ዋላችሁ። ጌታ ኢየሱስ ማለት ነው። ቢሰበስብ ጉድ ነው። አይ ሰው ሰጠ አሉ። አይም ሰውየው ገንዘብ አያውቅም አሉት እኮ፣ ቁጥር የተዛባበት ነው። ግን አይደለም አለ። ውስጡ ነው፣ ለታይታ አይደለም፣ ውስጡ ልቡ ነው። ስለዚህ ወገኖቼ ዛሬ እዩልኝ ስሙልኝ የበዛበት፣ ወቁልኝ የበዛበት ዘመን ላይ ነው ያለነው። ልባችንም ድረስ መፈተሽ አይጠበቅብንም። እግዚአብሔሩ መውረድ አይጠበቀውም። እኛው ራሱ እዚሁ እንፈታተሻለን። ነገራችን ተግባራችን ስለሚታወቅ። ታስታውሱ ከሆነ ባለፈው ስለ ፍቅር ሳነሳላችሁ ፍቅር የሚጀምረው ከየት ነው ብያለሁ? ከአጠገብ ነው። ግራና ቀኝ አጠገብ ነው። አንዳንዴ ቤት ውስጥ ጫማ የተንሻፈፈ ወንድም እህት እያለ ወጥተን እዛ ግን እናደርጋለን። እሱ ግብዝነት ይባላል። ደህና ናችሁ አይደለም? ምክንያቱም ለወንድም ብታረግ ማንም አያወራም። ለዛኛው ግን ካረግ እዛ ድረስ ስትሄድ ያሉ ሰዎች ያወራሉ። እሺ ብዙ ድብደባ ላብዛባችሁ በደመና። ስለዚህ ወደ እግዚአብሔር ፍቅር ይላል። ስለዚህ የእግዚአብሔር ፍቅር ንጹህ ነው፣ እንካ በንካ አይደለም። ሰጠ ነው የሚለው፣ ተቀበለ የሚል ነገር በቃ ሰጠ፣ ምንም ሳይጠብቅ። ክብር ለኢየሱስ ይሁን። ሁለተኛው ወደ ክርስቶስ ትዕግስት ይላል። ያው የተለያየ አይነት ሁለት አይነት ማብራሪያ ይሰጣሉ። ይህንን ክርስቶስ ትዕግስት የሚለው ምኑን ነው የሚለው። እኔ ግን ዋነኛው የምፈልገው ነገር ለእሱ ላይ አተኩሬ እናገራለሁ። እንግዲህ ዋነኛው ባለፈበት መከራ ውስጥ ስቃይ፣ የመረረ ጽዋ፣ ሌላም ሌላም በቃላት የማይገለጽ ነገር ውስጥና ሁኔታ ውስጥ ጌታ ኢየሱስ ክርስቶስ ሲያልፍ እንዴት እንደታገሰ መጽሐፍን መለስ ብሎ ወንጌላትን ማንበብ ነው። መጽሐፍ ቅዱሳችንን ስታዩ በያለፈበት በእያንዳንዱ ሁኔታና ነገር ውስጥ ትዕግስቱ ጌታ ሆኖ ሳለ ማለት ነው። አምላክ ሆኖ ሳለ፣ የሥላሴው አንዱ አካል ሆኖ ሳለ ሲዘባበቱበት ምን አለ ነው የሚለው? ዝም አለ። እንደውም ኢሳይያስ 53 በሸላቾች ፊት እንደሚሄድ በግ ምን አለ ነው የሚለው? ዝም አለ። ጌታ ነው እኮ፣ የሥላሴ አንድ አካል ነው። ሰማይና ምድርን የፈጠረ የገዛ። አንዱ ሐዋርያ አንስቶ ጆሮ ሲቆርጥ እንዴ ተው እኔ አይደለሁም አለ እኮ፣ መጥራት እችላለሁ አለ። የተፈጠሩ የታዘዙ ለእሱ የሚገዙ መላእክት እንኳን መምጣት ይችላሉ፣ እንኳን እሱ አዞና ተናግሮ ሳይሆን ማለት ነው። ይሄ ጌታ በሸላቾች ፊት እንደሚነዳ በግ ዝም አለ ይላል መጽሐፍ ሲናገር። ያ ብቻ አይደለም። ከጌተሰማኔ እስከ ጎልጎታ ድረስ የሄደበትን ስቃይ መጽሐፍ ይተርካል በወንጌላት ላይ። ይሄ ክርስቶስ ትዕግስት የሚለው እንዲገባን እሱ መለስ ብሎ ማንበብ መተረክ ተገቢ ይመስለኛል። ስለዚህ መለስ ብላችሁ እሱ እንድታነቡ ጋብዛችኋለሁ። ስለዚህ ጌታ ኢየሱስ ክርስቶስ ከጎልጎታ አንስቶ ተዉት፣ ባለፈው ያለፈባቸውን ጊዜያቶች ግን ያቺ የመስቀል ሰሞን ላይ የፋሲካ ሰሞን ላይ ከጎልጎታ እስከ ቀራንዮ ድረስ ያለፈበትን ነገር እንኳን ስታዩ የትዕግስት ጥግና ጫፍ ጣራ ላይ እንደሆነ ታያላችሁ። ስለዚህ ሐዋርያው ቅዱስ ጳውሎስ የእግዚአብሔር ፍቅር ምን አይነት አንድያ ልጁን ለአመፀኞች ለኃጢአተኞች የሚሰጥ የእግዚአብሔር ፍቅር ልባችሁ ወደዛ እንዲቀና። ሌላ ሲባል ወደ ክርስቶስ ትዕግስት ምን አይነት ሲባል የሥላሴው አንዱ አካል እግዚአብሔር ወልድ ሆኖ ሳለ የሁሉ ነገር ፈጣሪና ገዢ ሆኖ ሳለ በሸላቾች ፊት እንደሚነዳ በግ ዝም ያለ ሲዘባበቱበት በመስቀል ላይ ሆኖ እስቲ ከሆንክ ራስን አድን እኛንም ምን በል አድነን ብለው ሲዘባበቱበት ዝም። አረ እግዚአብሔር በዚህ ትዕግስት ይባርከን። አለ እኮ አቅም። እኛ እኮ ሳይኖረን ነው ዘንድሮ የምንቦጣጠረው ለማሳየትም። ግን እሱ አለው እኮ የአቅም ችግር አይደለም። ግን ለታሰበው ዓላማ ሊፈጸም ለታሰበው እቅድ እግዚአብሔር ላመጣበት አጀንዳ ምን አለ? ታገሰ ብሎ ይናገራል መጽሐፍ። ወገኖቼ እነዚህ ሁለት ጉዳዮች የእግዚአብሔር ፍቅር፣ የክርስቶስ ኢየሱስ ትዕግስት ቅድም እንዳልኩ የመለኪያ ጣራ ጥጎች ናቸው። ከዚህ በላይ ፍቅር የለም። ከዚህ በላይ ትዕግስት የለም። ስለዚህ ክርስቲያን ራሱን እንዲለካ ካስፈለገ ፍቅሩን ከየትኛው ጋር ነው? ከእግዚአብሔር ፍቅር ጋር። ደህና ዋላችሁ ወይ? ክርስቲያን ራሱን ሊለካ ከተገባ በትዕግስት ጉዳይ ከየትኛው ጋር ነው? ከክርስቶስ ትዕግስት ጋር። እኔ እኮ ታግሼው ነበር እንትንና እንትን ሲለኝ ቡና መፈላት ሳይጀምር ጀምሮ ነው ነገር የፈለገኝ፣ ግን ታጥቦ ሳያልቅ ነው ጠቦት የጀመረው እንላለን። ጠቦት እኮ መቆላት ሳይጀምር ማለት ነው። እኔ እኮ አይደለሁም እሱ ነው ብለን ሕፃናት ልጆች እንደሚያደርጉ ለመታው እሱ ነው ቀድሞ እንደሚባል ትዕግስታችን እዚች ጋር የሆነች ሰዎች ነን። ግን ኢየሱስ አምላክ ሆኖ እስቲ እግዚአብሔር ከሆንክ ሲሉት ዝም አለ ይላል። አረ ጌታ ይመስገን። እኔ ይገርመኛል። ነኝ ግን የመጣሁበት ሌላ አጀንዳ አለኝም አይደለም የሚለው ዝም። አረ እንዴት ያለ ትዕግስት ነው! እንዴት ያለ መታገስ ነው! የዓለም ሁሉ ጌታ መጽሐፍ ሲናገር በዚህ በቆላስይስ መልእክት ላይ ዓለማትን ሁሉ የፈጠረበት ነው። ግን ዝም አለ ይላል። ብዙ አላብዛባችሁ ከዚህ በላይ ልላችሁ የምፈልገው ይህንን ነው። ጳውሎስ እጸልያለሁ ስለ እናንተ፣ ስለ እኛ ጸልዩ አለ። ቅድም ባለፈው ሳምንት ባነሳሁላችሁ በምን ጉዳይ እንድንጸልይ ትፈልጋለህ ጳውሎስ? ርዕስ አለኝ በአሁኑ ይላል። ምንድነው ርዕስ? ወንጌል ምን እንዲል እንዲሮጥ። አንደኛ የመንግስት ጉዳይ ነው እኛ አጀንዳችን ይላል። የእግዚአብሔር ወንጌል ይሩጥ። ሁለተኛ ቃሉ ይከበር በእናንተ ዘንድ እንደሆነ ሰው ይኑሩበት ቃሉን። ሶስተኛ ከክፉዎች ያድነን፣ ለዚህ ጸልዩልን ይልና እምነት አለኝ በእናንተ ላይ። ማንን? ጌታን አምናለሁ። በምን ጉዳይ ታምናለህ? ከክፉ እንደሚያድናችሁ እንደሚያጸናችሁ ጌታን አምናለሁ። ሰው ላይ አይደለም፣ እግዚአብሔር ላይ እምነት አለኝ። ስለዚህ እኔ ባልኖር እናንተን አገልግሎቱን ቤተክርስቲያኑን የተሰሎንቄ ሰዎች ትቼ የምሄደው ለማን ነው? ለጌታ ነው። እናንተም ደግሞ የእግዚአብሔርን ቃል ጨምራችሁ መታዘዝ መኖር እንደምትችሉ አምናለሁ። በእናንተስ ችሎታ ሳይሆን በማን? በጌታ ኃይልና ጸጋ ይልና አሁን ደግሞ ተራው የኛ ነው። እኔ ልጸልይላችሁ። በምን ጉዳይ? እግዚአብሔር ልባችሁን ያቅና። ወዴት? ወደ እግዚአብሔር ፍቅር። አረ ክብር ለመድኃኔዓለም ይሁን። ይሄ ወደር ወደሌለው መለኪያ ወደሌለው የፍቅር ሁሉ ጥግ ወደ ሆነው ወደ እግዚአብሔር ፍቅር እግዚአብሔር ልባችሁ እንዲያቀና፣ ወደ ትዕግስት ሁሉ መጨረሻ ወደ ሆነው የሰማይና የምድር ፈጣሪ፣ የሚታወቅና የማይታወቀውን ዓለም የሚገዛ፣ በአንዲት ቃል ይሁን ሲል የሆነለት ጌታ በሸላቹ ፊት እንደሚሄድ እንደ በግ ሲዘባበቱበት፣ ሲያሾፉበት፣ እስቲ እግዚአብሔር ከሆንክ ሲሉት ዝም ያስባለ ትዕግስት በእናንተ ላይ እንዲሆን ልባችሁ ወደዛ እንዲቀና ጸልያለሁ ይላል። ጌታ ሁላችንን ይርዳ። ከቁጥር 1 እስከ 5 ድረስ በጣም እጭቅ ያለ ሐሳብ ግን እነዚህን የመሳሰሉ አስገራሚ ነገሮች ነው ያሉት። ስለዚህ ይህን ብያችሁ ልጨርስ። ጉዳያችን የመንግስት ጉዳይ ይሁን፣ የእግዚአብሔር መንግስት ጉዳይ። ጳውሎስ የመንግስቱ ጉዳይ ዋናው አጀንዳ ነው ጉዳዩ፣ ሌላ ነገር አይደለም። ብዙ እኮ ርዕሶች ይኖራሉ፣ ግን አይደለም፣ እኛ ይሄ ነው ጉዳያችን ብሎ ይላል። እንደገና እምነታችን በጌታ ላይ ነው፣ በየትኛውም ጉዳይ ላይ በጌታ ላይ ነው የሚል ሐሳብ ነው። መጨረሻ ላይ ግን መጥቶ ክርስቲያን ሊኖረው የሚገባ ፍቅር፣ ክርስቲያን ሊኖረው የሚገባ ትዕግስት መለኪያውም ጥጉም እሱ ነው። የምንጣጣረውም እዛ ለመድረስ ነው። ስለዚህ በዚህ እውነት ራሳችንን እንፈትሽ። ትዕግስታችን የቱ ጋር ነው ያለው? ፍቅራችን የቱ ጋር ነው ያለው? የምናደርጋቸውን ነገሮች፣ የምንፈጽማቸው ነገሮች በምን መነሻ ሐሳብና ልብ ነው የምናደርገው የምንፈጽመው? እኔ ካልነኩኝ አልነካም ምንል ሰዎች ነን ወይስ ብንነካም ምንታገስ ነን? ካልተነካንማ ለምን እነካለን? እሱ ህገ መንግስቱ አይፈቅድም። መጽሐፉ ግን ብትነካ ምን በል ነው የሚለው? ታገስ። እግዚአብሔር ይርዳን። እንጸልይ።